በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ኩፋሌ ምዕራፍ 1። የእስራኤል ልጆች ከግብፅ በወጡበት በመጀመሪያው ዘመን እንዲህ ሆነ። በሦስተኛው ወር ያ ወር በባተ በ16ኛው ቀን እግዚአብሔር ከእኔ ዘንድ ወደዚህ ተራራ ውጣ፣ በጻፍኸውም መጠን ልብ ታስደርጋቸው ዘንድ ሕጉና ሥርዓቱ የተጻፉባቸውን ሁለቱን የዕንቁ ጽላት እሰጥሃለሁ ብሎ ለሙሴ ተናገረ። ሙሴም ወደ እግዚአብሔር ተራራ ወጣ። የእግዚአብሔርም ብርሃን በደብረ ሲና ተገለጠ። 6 ቀንም ደመና ጋረደው። በሰባተኛይቱም ቀን በደመና መካከል ሆኖ ሙሴን ጠራው። የእግዚአብሔርም ብርሃን በተራራው ራስ ላይ እንደ እሳት ሲነድ አየ። ሙሴም በተራራው ላይ 40 ቀንና 40 ሌሊት ተቀመጠ። እግዚአብሔርም ያለፈውንና የሚመጣውን፣ ሕጉ የሚጠበቅበትንና አምልኮቱ የሚነገርበትን የዘመኑን ሁሉ አከፋፈል ነገር አመለከተው። እንዲህም አለው፣ በዚህ ተራራ ላይ እኔ በምነግርህ ነገር ሁሉ ልብህን አኑር። በአንተና በእኔ መካከል በደብረ ሲና ዛሬ ለልጆቻቸው የሚደረገውን እኔ የምሠራውን ሥርዓት ለማስፈረስ ስለሠሩት ኃጢአት ሁሉ እንደተለየኋቸው ልጆቻቸው ይሰሙ ዘንድ በመጽሐፍ ጻፈው። ይህ ሁሉ ነገር በእነርሱ ላይ በመጣባቸው ጊዜ እንዲህ ይናገራል። በፈረድሁባቸው ሁሉ በሥራቸውም ሁሉ ከእነርሱ ይልቅ እኔ እውነተኛ እንደሆንሁ ያውቃሉ፣ ከእነርሱም ጋር ያለሁ እንደሆንሁ ያውቃሉ። አንተም እኔ ዛሬ የነገርሁህን ይህንን ሁሉ ነገር ጻፍ፣ እኔ ቁጣቸውን አውቃለሁና። ማርና ወተትን የምታስገኝ ሀገርን ለልጆቻችሁ እሰጣለሁ ብሎ ለአብርሃምና ለይስሐቅ ለያዕቆብም ወደ ማልሁላቸው ሀገር ሳላገባቸው አንገታቸው ደንዳና እንደሆነ አውቃለሁና። በልተውና ጠግበው ከመከራቸው ሁሉ ወደማያድናቸው ወደ ልዩ ጣዖት ይመለሳሉና። ይህች መጽሐፍ በእነርሱ ላይ ሥርዓት ትሁንባቸው፣ እኔ የማዝዛቸውን ትእዛዜን ሁሉ ይዘነጋሉና፣ አሕዛብንም ተከትለው ወደ ኃጢአታቸው ይሄዳሉና፣ ለጣዖቶቻቸውም ይገዛሉና። በእነርሱም መከራንና ጭንቅን ጦርንም ለማምጣት መሰናክል ይሆንባቸዋል። ብዙ ሰዎች ይጠፋሉ፣ ተይዘውም በጠላቶቻቸው እጅ ይወድቃሉ። ሥርዓቴንና ትእዛዜን የቃል ኪዳኔንም በዓላት ሰንበታትንም በመካከላቸውም የለየሁትን ቅድሳቴን ስሜ በእርሱ ይጠራ ዘንድ ያድርበትም ዘንድ በምድር መካከል ያከበርሁትን ድንኳኔንና መቅደሴን ትተዋልና። በዓላትን፣ መስገጃ ዛፍንና ጣዖትን ሰርተው ለመሳት እየራሳቸው ይሰግዳሉ። ልጆቻቸውንም ለአጋንንት በልቡናቸው ስተው ለሰሩትም ጣዖት ሁሉ ይሰዋሉ። አዳኝባቸውም ዘንድ ወደ እነርሱ ምስክሮችን እልካለሁ፣ ነገር ግን አይሰሙም። ምስክሮችንም ይገድላሉ፣ ሕግን የሚሹ ሰዎችንም ይገድሏቸዋል፣ ከሀገርም አስወጥተው ይሰዷቸዋል። ሁሉንም ያቦዝናሉ፣ በዓይኖቼም ፊት ክፉ ሥራ መስራትን ይጀምራሉ። ከእነርሱም ፊቴን እመልሳለሁ፣ ለመበዝበዝና ለመማረክ፣ ለመበዝበዝና ለመማረክ ለመዘረፍም ይሆኑ ዘንድ በአሕዛብ እጅ አሳልፌ እሰጣቸዋለሁ። ከኢየሩሳሌምም መካከል አርቃቸዋለሁ፣ በአሕዛብም መካከል እበትናቸዋለሁ። ሕጌን ሁሉ ትእዛዜንም ሁሉ ፍርዴንም ሁሉ ሥርዓቴንም ሁሉ ይዘነጋሉ። የወሩን መባቻና ሰንበትን በዓሉንና ኢዮቤልዩን ሥርዓቱንም ይዘነጋሉ። ከዚህም በኋላ በፍጹም ልባቸው በፍጹም ነፍሳቸው በፍጹም ኃይላቸውም ከአሕዛብ መካከል ወደ እኔ ይመለሳሉ። እኔም ከአሕዛብ ሁሉ መካከል እሰበስባቸዋለሁ፣ እገለጥላቸው ዘንድ ይፈልጉኛል። በፍጹም ልባቸውና በፍጹም ነፍሳቸውም በፈለጉኝ ጊዜ እኔ በእውነት ብዙ ሰላምን እገልጥላቸዋለሁ። በፍጹም ልቤና በፍጹም ነፍሴ ወደ ቀና ሕግ እመልሳቸዋለሁ። ለበረከት ይሆናሉ፣ ለመርገምም አይደለም። ራስ ይሆናሉ፣ ጅራትንም አይደለም። በመካከላቸውም መቅደሴን እሠራለሁ፣ ከእነርሱም ጋር እኖራለሁ፣ አምላካቸውም እሆናለሁ። እነርሱም በሚገባ በእውነት ሕዝቤ ይሆናሉ። እኔም እግዚአብሔር አምላካቸው ነኝና አልተዋቸውም፣ አልለያቸውም። ሙሴም በግንባሩ ተደፍቶ ጸለየ፣ እንዲህም አለ። አቤቱ አምላኬ፣ በልቡናቸው ስህተት ይሄዱ ዘንድ ርስት የሆኑ ወገኖችህን አትተው። ይገዟቸውም ዘንድ አንተንም እንዲበድሉ ያደርጓቸው ዘንድ በጠላቶቻቸው በአሕዛብ እጅ አትጣላቸው። አቤቱ ይቅርታህ በወገኖች ላይ ከፍ ከፍ ይበል፣ የቀና ልቡናንም ፍጠርላቸው። በፊትህ ለማጣላት ከባለሟልነትህም ይጠፉ ዘንድ ከእውነተኛ ሥራ ሁሉ ለማሰነካከል የዲያብሎስ መንፈስ አይሰልጥንባቸው። እነርሱስ በታላቅ ኃይልህ ከግብፅ ሰዎች እጅ አዳንሃቸው ወገኖችህና ማደሪያዎችህ ናቸው። ንጹሕ ልቡናን ፍጠርላቸው፣ የተቀደሰ መንፈስንም አሳድርባቸው። ከዛሬ ጀምሮ እስከ ዘላለም ድረስ በኃጢአታቸው አይሰነካከሉ። እግዚአብሔርም ሙሴን እንዲህ አለው፣ እኔ ክርክራቸውንና ሐሳባቸውን አውቃለሁ። አንገታቸው ደንዳና ነው። ኃጢአታቸውንና የአባቶቻቸውን ኃጢአት እስኪያውቁ ድረስ አይሰሙም። ከዚህም በኋላ በፍጹም ቅንነት በፍጹም ልቡናና በፍጹም ሰውነት ወደ እኔ ይመለሳሉ። የልቡናቸውን ቆላፍነትና የዘራቸውን ልቡና ቆላፍነት እቆርጣለሁ፣ ንጹሕ ልቡናንም እፈጥርላቸዋለሁ። ከዚያች ቀን ጀምሮ እስከ ዘላለም ድረስ እኔን ከመከተል ወደ ኋላ እንዳይመለሱ አነጻቸዋለሁ። ልቡናቸውም እኔን ትከተላለች፣ ትእዛዜንም ሁሉ ይፈጽማሉ። አባት እሆናቸዋለሁ፣ እነርሱም ልጆች ይሆኑኛል። ሁሉም የሕያው አምላክ ልጆች ይባላሉ። መልአክ ሁሉ ሰውም ሁሉ ያውቃቸዋል። እነርሱ ልጆቼ እንደሆኑ እኔም በሚገባ በእውነት አባታቸው እንደሆንሁ እንደምወዳቸውም ያውቋቸዋል። አንተም በዚህ ተራራ ላይ እኔ የምነግርህን ይህን ነገር ሁሉ የፊቱንና የኋላውን ይመጣ ዘንድ ያለውንም ሕጉና አምልኮቱም በሚነገሩበት በዓመቱ ቁጥር እስከ ዘላለም ድረስ የሚሆነውን የዘመኑን አከፋፈል ሁሉ እኔም ወርጄ በዘመኑ ሁሉ ከእነርሱ ጋር እስክኖር ድረስ የሚደረገውን ሁሉ ጻፍ። መልአከ ገጹንም እንዲህ አለው፣ ዓለም ከተፈጠረ ጀምሮ ለዘላለም የምመሰገንበት ቤተ መቅደስ በመካከላቸው እስኪሰራ ድረስ እግዚአብሔርም ለሁሉ እስኪታይ ድረስ የሚሆነውን ለሙሴ ጻፍለት። እኔ የእስራኤል አምላክ እንደሆንሁ ለያዕቆብ ልጆች ሁሉ አባት እንደሆንሁ በደብረ ጽዮንም ለዘላለም ንጉሥ እንደሆንሁ ሁሉ ያውቃል። ጽዮን ኢየሩሳሌምም የከበረች ትሆናለች። መጽሐፈ ኩፋሌ ምዕራፍ 2። በእስራኤል ሰራዊት ፊት የሚሄድ መልአከ ገጹም የዘመኖች አከፋፈል የተጻፈበትን ጽላት ያዘ። ይኸውም ለሕግና ለምስክርነት በሱባኤ የሚቆጠረው የዘመኑ አከፋፈል ከዓለም ፍጥረትና አዲስ ፍጥረት ከተፈጠረበት ቀን ጀምሮ ሰማያትና ምድር ፍጥረታቸውም ሁሉ የሰማይ ሰራዊት እንደመሆናቸው እስኪታደሱ ድረስ ያለው የተጻፈበት ነው። የምድር ፍጥረት ሁሉ እንደመሆናቸውም የእግዚአብሔር መቅደስ በኢየሩሳሌምና በደብረ ጽዮን እስኪሰራ ድረስ ብርሃናትም ሁሉ ከእስራኤል ለተመረጡ ሰዎች ሁሉ ለደህንነት ለሰላምና ለበረከት ሊሆኑ እስኪታደሱ ድረስ ከዚህ ቀን ጀምሮ እስከ ምድር ዘመን ሁሉ እንደዚሁ ይሆን ዘንድ የሚደረገው ሁሉ የተጻፈበት ነው። መልአከ ገጹም በእግዚአብሔር ቃል ሙሴን እንዲህ አለው። እግዚአብሔር አምላክ በስድስተኛው ቀን ፍጥረቱን ሁሉ ፈጥሮ እንደጨረሰ የፍጥረትን ነገር ሁሉ ጻፍ። በሰባተኛይቱም ቀን እንዳረፈ ከዕለታቱም ሁሉ እንደለያት ለሥራውም ሁሉ ምልክት አድርጎ እንዳኖራት ጻፍ። በመጀመሪያይቱ ቀን በላይ ያሉ ሰማዮችን ፈጥሯልና ምድርንና ውሃዎችንም በፊቱ የሚያገለግል ፍጥረትንም ሁሉ ፈጥሯልና። መላእክተ ገጽንም የሚያመሰግኑ መላእክትንም በእሳት አካል ላይ የተሾሙ መላእክትንም በነፋስ አካል ላይ የተሾሙ መላእክትን በብርሃንና በጨለማ አካል ላይ የተሾሙ መላእክትንም በበረድና በውርጭ አካል ላይ የተሾሙ መላእክትንም በውሃ ላይ የተሾሙ መላእክትን በነጎድጓድና በመብረቅ ላይ የተሾሙ መላእክትን በቁርና በውርጭ በክረምትና በመጸው በጸደይና በበጋ በሰማይና በምድር ባሉ ነፍሳት ሁሉ የተሾሙ መላእክትን በወንዙ ሁሉ በጨለማና በብርሃን በንጋትና በምሽት በባሕሪ እውቀቱ ባዘጋጃቸው ላይ የተሾሙ መላእክትን ፈጥሯልና። ያን ጊዜም ሥራውን አይተን ስለ ሠራው ሥራ ሁሉ በፊቱ ፈጽመን አመሰገንነው። በመጀመሪያይቱ ቀን ሰባት ታላላቅ ሥራዎችን ሰርቷልና። በሁለተኛይቱም ቀን በሐኖስና በውቅያኖስ መካከል ጠፈርን አድርጓልና። በዚያችም ቀን ውሃዎች ተከፍለው እኩሌቶቹ ወደ ላይ ወጥተዋልና እኩሌቶቹ ከጠፈር በታች ወዳለው ወደ ምድር መካከል ወርደዋልና። በሁለተኛው ቀን ይህን ሥራ ብቻ ሠራ። በሦስተኛይቱም ቀን ውሃዎች ከምድር ወደ ላይ ወደ አንዱ ቦታ ሄደው ይወሰኑ፣ ምድርም ትገለጥ ብሎ እንደተናገረው አድርጓልና። ውሃዎችም እንዳዘዛቸው እንደዚሁ ተዘጋጁ። ከምድር ፊት ወደ አንድ ቦታ ሄደው ከዚህ ከጠፈር በታች በውቅያኖስ ተወሰኑ፣ ምድርም ተገለጠች። በዚያችም ቀን በየመወሰኛቸው የባሕር ጥልቆችን ፈጠረላት። ፈሳሾችንም ሁሉ የውሃዎችንም መወሰኛዎች በተራራዎች ስር በምድር ውስጥ ምንጮች ሁሉና በተራራዎች ስር ያሉ የውሃዎችን መወሰኛዎች ሁሉ በምድር ያሉ የውሃዎችንም ጉድጓድ ሁሉ ፈጠረላት። በየዘሩም የሚዘራውን ዘር የሚበላውንም ዘር ሁሉ የሚበላውንም ዘር ሁሉ የሚያፈሩ እንጨቶችንና ዛፎችንም በገነት ለተድላ የተፈጠሩ ተክሎችን በሦስተኛይቱ ቀን እነዚህን አራቱን ታላላቆች ፍጥረቶች ፈጠረ። በአራተኛይቱም ቀን ጨረቃንና ፀሐይን ከዋክብትንም ፈጥሮ በዓለሙ ሁሉ ያበሩ ዘንድ በጠፈር አኖራቸው። ሌሊትንና ቀንንም አስገዛቸው። በብርሃንና በጨለማ መካከልም ለመለየት ድንበር አደረጋቸው። እግዚአብሔርም በምድር ላይ ለቀኖችና ለሱባኤዎች ለወሮችና ለበዓሎች ለዓመታትና ለኢዮቤላት በዓመት ለሚመላለሱ ሰዓቶችም ሁሉ ታላቅ ምልክት እንዲሆን በብርሃንና በጨለማ መካከልም ድንበርን እንዲለይ በምድርም ላይ የሚበቅለውና የሚያድገው ሁሉ ይድን ዘንድ ለማዳን ፀሐይን ፈጠረ። በአራተኛይቱ ቀን እነዚህን ሦስቱን ፍጥረቶች ፈጠረ። በአምስተኛይቱም ቀን በጥልቅ ውሃዎች መካከል ያሉትን ታላላቅ ዓሣ አንበሪዎች ፈጠረ። ይህ ሁሉ መጀመሪያ በእጁ ተፈጥሯልና ሥጋዊ ደማዊ ሁሉ በውሃዎችም ውስጥ የሚመላለስ ፍጥረት ሁሉ ዓሣዎችና የሚበሩ ወፎች ሁሉ ወገኖቻቸውም ሁሉ ተፈጥረዋልና። ፀሐይም ሕይወት ሊሆናቸው በእነርሱ ላይ ወጥቷልና። በዚህ ዓለም በሚኖር ፍጥረትና በምድር በሚበቅለው ሁሉ ላይ በሚያፈራውም እንጨት ሁሉ ላይ በሥጋዊ ደማዊ ሁሉ ላይ ወጥቷልና። በአምስተኛይቱ ቀን እነዚህን ሦስቱን ፍጥረታት ሁሉ ፈጠረ። በስድስተኛይቱም ቀን እንስሳትንና አራዊትን ሁሉ በምድር ላይ የሚመላለሰውንም ፍጥረት ሁሉ ፈጠረ። መጽሐፈ ኩፋሌ ምዕራፍ 3። ከዚህም ሁሉ በኋላ ሰውን ፈጠረ። ወንድና ሴት አድርጎ ፈጠራቸው። በምድር ላይና በባሕር ውስጥ ባለውም ሁሉ ላይ አሰለጠነው። በሚበሩ አዕዋፍ ላይና በአራዊት ላይ በእንስሳት ላይና በምድር ላይ በሚንቀሳቀሰው ላይ በምድርም ሁሉ ላይ በዚህም ሁሉ ላይ አሰለጠነው። በስድስተኛይቱ ቀን እነዚህን አራት አይነት ፍጥረታት ፈጠረ። ሁሉም 22 አይነት ፍጥረት ሆነ። በስድስተኛይቱም ቀን በሰማይና በምድር በባሕሩና በጥልቁ ውስጥ በብርሃንና በጨለማ መካከል በሁሉም ላይ ያለውን ፍጥረት ሁሉ ፈጥሮ ፈጸመ። 6 ቀን ሥራ ሰርተን በሰባተኛይቱ ቀን ከሥራ ሁሉ እናርፍ ዘንድ ታላቅ ምልክት ሰባተኛይቱን ቀን ሰጠን። መላእክተ ገጽ ሁሉና የምስጋና መላእክት ሁሉ እነዚህ ሁለቱ ታላላቅ ወገኖች ናቸው። ከእርሱም ጋር በሰማይና በምድር ይህን እናከብር ዘንድ አዘዘን። እንዲህም አለን፣ እነሆ እኔ ከአሕዛብ መካከል ሕዝብን እለያለሁ፣ እነርሱም ሰንበትን ያከብራሉ። ለእኔም ሕዝብ አድርጌ እለያቸዋለሁ። የሰንበትንም ቀን እንደ ቀደስኋት እባርካቸዋለሁ፣ ለእኔም እለያቸዋለሁ፣ እንዲህም እባርካቸዋለሁ። ሕዝቤም ይሆናሉ፣ እኔም አምላክ እሆናቸዋለሁ። በሁሉም ካየሁት የያዕቆብን ዘር መረጥሁ፣ ለእኔም የበኩር ልጅ አድርጌ ጻፍሁት፣ ለዘላለምም ቀደስሁት። ከሥራ ሁሉ ያርፉባት ዘንድ የሰንበታትን ቀን አመለክታቸዋለሁ። እንደዚሁም በዓል ያከብሩባት ዘንድ ምልክት አደረግኩባት። እነርሱም በሰባተኛይቱ ቀን ለመብላትና ለመጠጣት ሁሉን የፈጠረ እግዚአብሔርንም ለማመስገን ከእኛ ጋር ነበሩ። ከእኛ ጋርም በአንድነት ያርፉ ዘንድ ከአሕዛብ ሁሉ ተለይቶ የሚታይ ሕዝብን ባረከ ቀደሰም። በዘመኑ ሁሉ በፊቱ የሚቀበለው በጎ መዓዛ ያርግ ዘንድ በፊቱ መሥዋዕትን ሰዋ። ከአዳም ጀምሮ እስከ ያዕቆብ ድረስ ያሉ አበው 22 ናቸው። እስከ ሰባተኛይቱም ቀን ድረስ 22 አይነት ፍጥረት ተፈጠረ። ይህም የተባረከና የተቀደሰ ሰንበቱ ነው። እርሱም ቡሩክና ቅዱስ ነው። ይህም ከዚህ ጋር ለምስጋናና ለበረከት ሆነ። ቀድሞ ሰባተኛው ቀን እንደተቀደሰና እንደተባረከ በዘመኑ ሁሉ ለምስክሩና ለሕጉ የተባረኩና የተቀደሱ የሆኑ ዘንድ ይህ ለእርሱ ተሰጠው። በመጀመሪያይቱ ሱባኤ ሰማይንና ምድርን በ6 ቀን የተፈጠረውንም ፍጥረት ሁሉ ፈጠረ። እግዚአብሔርም ለፍጥረቱ ሁሉ የተቀደሰች የበዓል ቀንን ሰጠ። ስለዚህም ሥራን ሁሉ የሚሰራባት ሁሉ ይሞት ዘንድ የሚሽራትም ሞትን ይሞት ዘንድ አዘዘ። አንተም የእስራኤል ልጆች እዘዛቸው፣ እነርሱም እንዲያከብሯት ሥራንም ሁሉ እንዳይሰሩባት እንዳይሽሯትም ያችን ዕለት ይጠብቁ። ከዕለታት ሁሉ እርሷ የተቀደሰች ናትና የሚያረክሳትም ሁሉ ሞትን ይሙት። ሥራንም የሚሰራባት ሁሉ ለዘላለሙ ሞትን ይሙት። የእስራኤልም ልጆች ከምድር እንዳይጠፉ በትውልዳቸው ይህችን ቀን ይጠብቁ፣ የተባረከችና የተቀደሰች ናትና። የሚጠብቃት ሰው ሁሉ ከሥራውም ሁሉ የሚያርፍባት ሰው በዘመኑ ሁሉ እንደኛ የተቀደሰና የተባረከ ይሆናል። ለእስራኤል ልጆች የዚችን ቀን ፍርድ አስረድተህ ንገር። ያክብሯትም የማይገባ ሥራን ለመስራትም የተዘጋጁ እንዳይሆኑ በልቡናቸው ስህተት አይተዋት። የሚታየውን ፈቃዳቸውንም በእርሷ ለማድረግ የሚበላውንና የሚጠጣውን ሁሉ ያዘጋጁባት ዘንድ ውሃውንም ለመቅዳት በአደባባያቸውም ሸክሙን ሁሉ ለማግባትና ለማውጣት እነርሱ በ6 ቀን በቤታቸው ያላዘጋጁትን ሥራ አይስሩ። በኢዮቤልዩ ከሚቆጠር ቀን ሁሉ ተለይታ የከበረች ናትና። በዚችም ቀን ከቤት ወደ ቤት አያወጡባት አያግቡባትም። በምድር ዕረፍት ያደርጉባት ዘንድ ለሥጋዊ ሁሉ ሳይታወቅ እኛ በሰማያት ዕረፍትን አደረግንባት። የሁሉ ፈጣሪም ባረካት። ከእስራኤልም ብቻ በቀር በእርሷ ዕረፍት ለማድረግ አሕዛብን ሁሉ አልመረጠም። ነገር ግን በልቶና ጠጥቶ በምድር ዕረፍትን ሊያደርግባት ለእርሱ ብቻ ሰጠው። ከቀኑ ሁሉ ተለይታ ለበረከትና ለቅድስና ለማመስገኛም ልትሆን ይህችን ቀን የፈጠረ የሁሉ ፈጣሪ ባረካት። ይህ ሕግ ይህም ምስክር ለእስራኤል ልጆችና ለትውልዳቸውም ለዘላለም ሥርዓት ሆኖ ተሰጠ። መጽሐፈ ኩፋሌ ምዕራፍ 4። በሁለተኛው ሱባኤ በስድስቱ ቀናት በእግዚአብሔር ቃል አራዊትን ሁሉ፣ እንስሳትን ሁሉ፣ አዕዋፍን ሁሉና በምድር የሚንቀሳቀሰውን ፍጥረት ሁሉ በውኃውም ውስጥ የሚንቀሳቀሰውን ፍጥረት ሁሉ በየወገናቸውና በየመልካቸው ወደ አዳም አመጣን። በመጀመሪያይቱ ቀን አራዊትን፣ በሁለተኛይቱ ቀን እንስሳትን፣ በሦስተኛይቱ ቀን አዕዋፍን፣ በአራተኛይቱ ቀን በምድር ላይ የሚንቀሳቀሰውን ሁሉ በአምስተኛይቱም ቀን በውሃ ውስጥ የሚንቀሳቀሰውን ሁሉ አዳምም ሁሉን በየስማቸው ጠራቸው። ስማቸውም አዳም እንደጠራቸው እንዲሁ ሆነ። በእነዚህም በአምስቱ ቀኖች አዳም እነዚህን ሁሉ በምድር ያለውንም ፍጥረት ሁሉ ሴትና ወንድ ሆነው ያይ ነበር። እርሱ ግን ብቻውን ነበረ፣ እንደ እርሱ ያለ ረዳትንም ለራሱ አላገኘም ነበር። እግዚአብሔርም ለእኛ እንዲህ አለን፣ አዳም ብቻውን ይኖር ዘንድ መልካም አይደለም፣ ነገር ግን እንደ እርሱ ያለ ረዳትን እንፍጠርለት። አምላካችን እግዚአብሔርም በእርሱ ላይ እንቅልፍን አመጣበት፣ እርሱም ተኛ። ከአጥንቶቹም መካከል አንድ አጥንት ወስዶ ሴትን ፈጠራት። ይህችም ጎን ከአጥንቶች መካከል የሴት መገኛ ናት። ስለ እርሷም ፋንታ ሥጋን ሞላ፣ ሴትም አድርጎ ፈጠራት። አዳምንም ከእንቅልፉ አነቃው። አዳምም በስድስተኛይቱ ቀን ከእንቅልፉ ነቅቶ በተነሳ ጊዜ ወደ እርሱ አመጣት፣ አወቃትም። እርሱም ከእኔ ከባሏ ተገኝታለችና ይህች አጥንት ከአጥንቴ ሥጋም ከሥጋዬ ናት፣ እርሷም ሚስት ትሆነኝ አላት። ስለዚህ ባልና ሚስት አንድ አካል ይሆናሉ። ስለዚህም ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ አንድ አካልም ይሆናሉ። በመጀመሪያይቱ ሱባኤ አዳም ተፈጠረ፣ ሚስቱም የተገኘችበት ጎኑ ተፈጠረ። በሁለተኛይቱም ሱባኤ እርሷን አሳየው። ስለዚህም በሕርስ ጊዜ ለወንድ ልጅ አንድ ሱባኤ፣ ለሴት ልጅ ሁለት ሱባኤ የመጠበቅ ትእዛዝ ተሰጠ። በተፈጠረባትም ምድር ለአዳም 40 ቀን ከተፈጸመለት በኋላ ያበጃትና ይጠብቃት ዘንድ ወደ ኤዶም ገነት አስገባነው። ሚስቱንም በ80ኛው ቀን አስገባናት። ከዚህም በኋላ ወደ ኤዶም ገነት ገባች። ስለዚህ ለምትወልድ ሴት በጽላተ ሰማይ ሥርዓት ተጻፈ። ወንድ ልጅ ብትወልድ እንደ መጀመሪያው 7 ቀን በአራስነቷ 7 ቀን ትቆያለች። 33 ቀንም በመንጻቷ ደም ትቆያለች። የተቀደሰውን ሁሉ አትንካ። ለወንድ ልጅ የታዘዘውን ይህን ቀን እስክትፈጽም ድረስ ወደ ቤተ መቅደስ አትግባ። ሴት ልጅ ብትወልድ እንደ መጀመሪያዎቹ ሁለት ሱባኤያት በአራስነቷ ሁለት ሱባኤያት ትቆያለች። 66 ቀንም በመንጻቷ ደም ትቆያለች። ሁሉም 80 ቀኖች ይሆናሉ። እነዚህንም 80 ቀኖች ከፈጸመች በኋላ ገነት ከምድር ሁሉ የተቀደሰች ናትና በውስጧም የበቀለው እንጨት ሁሉ የተቀደሰ ነውና ወደ ኤዶም ገነት አገባናት። ስለዚህም ወንድ ልጅና ሴት ልጅ ለምትወልድ ሴት የእነዚህ ቀኖች ሥርዓት ተሰራ። ለወንድ ልጅና ለሴት ልጅ የታዘዙ እነዚህ ቀኖች እስኪፈጸሙ የተቀደሰውን ሁሉ አትንካ፣ ወደ መቅደስም ሁሉ አትግባ። እስራኤልም በዘመኑ ሁሉ ይጠብቁት ዘንድ የተጻፈው ሕግና ሥርዓት ይህ ነው። በመጀመሪያው ኢዮቤልዩ በመጀመሪያ ሱባኤ አዳምና ሚስቱ በኤዶም ገነት 7 ዓመት ሲሰሩና ሕጉን ሲጠብቁ ኖሩ። ስራንም ሰጠነው፣ ለማገልገልም ተገልጦ የሚታየውን ስራ ሁሉ እያስተማርነው ኖረን። እርሱም እየሰራ ኖረ። እርሱ ግን ራቁቱን ነበረ፣ ራቁቱንም እንደሆነ አያውቅም ነበር፣ አያርፍምም ነበር። ተክልንም ከወፎችና ከአራዊት ከእንስሳትም ይጠብቅ ነበር፣ አያፍርምም ነበር ነው ላይኛው። ሁለቱም ይሆናል ለስራም። ፍሬውንም ለቅሞ ይበላ ነበር፣ የተረፈውንም ለእርሱና ለሚስቱ ያኖር ነበር፣ የሚጠብቀውንም ያኖር ነበር። ሰባቱን ዓመት ጠንቅቆ ቆጥሮ በዚያ የፈጸማቸው የሰባቱ ዓመት ፍጻሜ ባለቀ ጊዜ በሁለተኛው ወር በ17ኛው ቀን እባብ መጥቶ ወደ ሔዋን ቀረበ። እባቡም ሔዋንን በገነት ካሉ ዛፎች ፍሬ ሁሉ እግዚአብሔር ከእርሱ አትብሉ ብሎ አዝዟችኋልን? አላት። እርሷም እንዲህ አለችው፣ እግዚአብሔር በገነት ካለ ዛፍ ፍሬ ሁሉ ብሉ፣ በገነት መካከል ካለ ዛፍ ፍሬ ግን አትብሉ፣ እንዳትሞቱም አትንኩ አለን። እባብም ሔዋንን ከእርሱ በምትበሉበት ቀን ዓይኖቻችሁ እንደሚበሩ አማልክትም እንደምትሆኑ ክፉውንና በጎውንም እንደምታውቁ እግዚአብሔር ያውቃልና ነው እንጂ ሞትን የምትሞቱ አይደለም አላት። ሔዋንም ዛፉ ያማረ እንደሆነ ለማየትም ደስ የሚያሰኝ ፍሬውም ለመብላት የሚያስጎመጅ እንደሆነ ባየች ጊዜ ከእርሱ ወስዳ በላች። ኀፍረቷንም በቀደመው በበለሱ ቅጠል ሸፈነች። ለአዳምም ሰጠችውና በላ። ዓይኖቹም አዩ፣ ራቁቱንም እንደሆነ ባየ ጊዜ የበለስ ቅጠል ወስዶ ሰፋ፣ ግልድም አድርጎም ኀፍረቱን ሸፈነ። እግዚአብሔርም እባቡን ረገመው፣ ለዘላለምም ፈረደበት። ሔዋንንም የእባቡን ቃል ሰምታ በልታለችና ፈረደባት። ሐዘንሽንና ጣርሽን ፈጽሜ አበዛዋለሁ። በሐዘን ልጆችን ውለጂ፣ መመለሻሽም ወደ ባልሽ ይሁን፣ እርሱም ይግዛሽ አላት። አዳምንም የሚስትህን ቃል ሰምተህ ከእርሱ እንዳትበላ ካዘዝሁህ ከዚያ ዛፍ በልተሃልና በአንተ ምክንያት ምድር የተረገመች ትሁን፣ እሾህና አሜኬላ ይብቀልብህ። አንተ ከምድር ተገኝተሃልና ወደ ምድርም ትመለሳለህና ከእርሷ ወደ ተገኘህባት ወደ ምድር እስክትመለስ ድረስ በፊትህ ወዝ እንጀራን ብላ አለው። የቁርበት ልብስንም አደረገላቸው፣ አለበሳቸውም። ከኤዶም ገነትም አሰናበታቸው። መጽሐፈ ኩፋሌ ምዕራፍ 5። በዚያችም ቀን አዳም ከኤዶም ገነት ሲወጣ ለበጎ መዓዛ ነጭ ዕጣን፣ ቀንዓትና ልባንጃ፣ ሰንቡልም ኀፍረቱን በሸፈነበት ቀን በጠዋት ፀሐይ ሲወጣ አጠነ። በዚያችም ቀን የአራዊትና የእንስሳት ሁሉ የሚመላለሰውና የሚንቀሳቀሰው የወፎችም ሁሉ አፍ ከመናገር ተከለከለ። ከዚህ አስቀድሞ አንዱ ከአንዱ ጋር በአንድ አነጋገርና በአንድ ቋንቋ ይናገሩ ነበርና። በኤዶም ገነት የነበረውንም ሥጋዊ ሁሉ ከኤዶም ገነት አሰናበተ። ሥጋ ለባሹ ሁሉም በየወገናቸውና በተፈጥሯቸው ወደ ተፈጠረላቸው ቦታ ተበተኑ። ለአዳም ብቻ ከአራዊትና ከእንስሳት ሁሉ ተለይቶ ኀፍረቱን ይሸፍን ዘንድ ልብስን ሰጠው። ስለዚህ የሕግን ፍርድ በሚያውቁ ሰዎች ሁሉ ላይ ኀፍረታቸውን እንዲሰውሩ እንጂ አሕዛብም እንደሚገለጡ እንዳይገለጡ በሰማይ ጽላት ታዘዘ። በአራተኛው ወር መባቻ አዳምና ሚስቱ ከኤዶም ገነት ወጥተው በተፈጠሩበት ምድር በኤልዳ ምድር ኖሩ። አዳምም የሚስቱን ስም ሔዋን አላት። እስከ መጀመሪያው ኢዮቤልዩም ድረስ ልጅ አልነበራቸውም። ከዚህም በኋላ በግብር አወቃት። እርሱ ግን በኤዶም ገነት እንደተማረ ምድርን ያርሳት ነበር። በሦስተኛው ሱባኤ በሁለተኛው ኢዮቤልዩ ቃየንን ወለደች። በአራተኛውም ሱባኤ አቤልን ወለደችው። በአምስተኛውም ሱባኤ ልጇን አዋንን ወለደቻት። እግዚአብሔር ከአቤል እጅ መሥዋዕትን ተቀብሏልና ከቃየን እጅ ግን መሥዋዕትን አልተቀበለምና። በሦስተኛው ኢዮቤልዩ መጀመሪያ ቃየን አቤልን ገደለው፣ በምድረ በዳም ገደለው። ስለተገደለም እየተካሰሰ ደሙ ከምድር እስከ ሰማይ ጮኸ። እግዚአብሔርም ስለገደለው ስለ አቤል ቃየንን ዘለፈው። ስለ ወንድሙ ስለ አቤል ደም በምድር ላይ ተቅበዝባዥ አደረገው፣ በምድርም ረገመው። ስለዚህ ወንድሙን በተንኮል የሚገድል ሰው የተረገመ እንደሆነ በሰማይ ጽላት ተጻፈ። ያዩም ሁሉ ይሁን አሉ። አይቶም ያልተናገረ ሰው እንደ እርሱ የተረገመ ይሁን። ስለዚህም እኛ በሰማይና በምድር በብርሃንና በጨለማ በሁሉም የሚደረገውን ኃጢአት ሁሉ በአምላካችን በእግዚአብሔር ፊት እንናገር ዘንድ መጣን አሉ። አዳምና ሚስቱም ስለ አቤል 4 የዘመን ሱባኤ እያለቀሱ ኖሩ። አዳምም በአምስተኛው ሱባኤ በአራተኛው ዓመት ደስ አለው። ዳግመኛ ሚስቱን በግብር አወቃት፣ ወንድ ልጅም ወለደችለት። ቃየን ስለገደለው ስለ አቤልም እግዚአብሔር በምድር ሌላ ዘር አስነስቶልናል ብሏልና ስሙን ሴት አለው። በስድስተኛው ሱባኤ ልጁን አዙራን ወለዳት። ቃየንም እህቱ አዋንን ሚስት ትሆነው ዘንድ አገባት። በአራተኛውም ኢዮቤልዩ መጨረሻ ኤኖህን ወለደችለት። በአምስተኛው ኢዮቤልዩ በመጀመሪያው ሱባኤ በአንደኛው ዓመት በምድር ቤቶች ተሰሩ። ቃየንም ከተማ ሠራ፣ ስሟንም በልጁ በኤኖህ ስም ጠራት። አዳምም ሚስቱ ሔዋንን በግብር አወቃት። ዳግመኛም 9 ልጆችን ወለደችለት። ሴትም በአምስተኛው ኢዮቤልዩ በአምስተኛው ሱባኤ እህቱን አዙራንን ሚስት አድርጎ አገባት። በአራተኛውም ዓመት ሄኖስን ወለደችለት። እርሱም በምድር ላይ የእግዚአብሔርን ስም መጥራት የጀመረ ነው። በሰባተኛው ኢዮቤልዩ በሦስተኛው ሱባኤ ሄኖስ ሚስት ትሆነው ዘንድ እህቱ ኑዓምን አገባ። በአምስተኛውም ሱባኤ በሦስተኛው ዓመት ወንድ ልጅ ወለደችለት። ስሙንም ቃይናን አለው። በስምንተኛው ኢዮቤልዩ መጨረሻ ቃይናን እህቱን ሙዓሊሊትን ሚስት አድርጎ አገባት። በዘጠነኛው ኢዮቤልዩ በመጀመሪያው ሱባኤ በዚህም ሱባኤ በሦስተኛው ዓመት ወንድ ልጅን ወለደችለት። ስሙንም መላልኤል አለው። በ10ኛው ኢዮቤልዩ በሁለተኛው ሱባኤ መላልኤል ሚስት ትሆነው ዘንድ የአባቱን ወንድም የበራኪሄልን ልጅ ዲናን አገባ። በሦስተኛውም ሱባኤ በስድስተኛው ዓመት ወንድ ልጅን ወለደችለት። ስሙንም ያሮድ አለው። በዘመኑ ትጉሃን የተባሉ የእግዚአብሔር መላእክት በምድር የሰው ልጆችን ያስተምሩ ዘንድ በምድርም ፍርድንና ቅንነትን ያደርጉ ዘንድ ወደ ምድር ወርደዋልና። ያሮድም በ11ኛው ኢዮቤልዩ ሚስት አገባ። ስሟም ባረካ ይባላል። ይህችውም የአባቱ እህት የራሱኤል ልጅ ናት። በዚህም ኢዮቤልዩ በአራተኛው ሱባኤ ሚስት አገባ። በዚህ ኢዮቤልዩ በአራተኛው ዓመት በአምስተኛው ሱባኤ ወንድ ልጅን ወለደችለት። ስሙንም ሄኖክ አለው። እርሱም አስቀድሞ በምድር ላይ ከተወለዱ ሰዎች ይልቅ መጽሐፍንና ትምህርትን ጥበብንም ተማረ። ሰዎች በየወራቸው እንደ ሥርዓታቸው የዘመናትን ጊዜ ያውቁ ዘንድ እንደ ወራቸው ሥርዓት የሰማይን ምልክት በመጽሐፍ ጻፈ። እርሱም አስቀድሞ ምስክርን ጻፈ፣ ለሰው ልጆችም በየወገናቸው አሰማባቸው። እርሱም በሱባኤ የሚቆጠሩ ቁጥሮችን ተናገረ። የዘመኖችንም ቀኖች እርሱ ተናገረ፣ ወሮችንም ሠራ። እኛም እንደነገርነው ዘመኖችን የሚቆጥሩባቸው ሱባኤዎችን ተናገረ። የተደረገውንና ገና የሚደረገውንም ቁርጥ ፍርድ እስከሚደረግበት ቀን ድረስ በዘመናቸው በሰው ልጆች ላይ የሆነውንና የሚሆነውን ሌሊት በራእይ አየ አወቀም፣ ለምስክርነትም ጻፈው። በሰው ልጆችም ሁሉ ላይ በየትውልዳቸው በምድር ምስክር ሊሆን አኖረው። በ12ኛውም ኢዮቤልዩ በሰባተኛው ሱባኤ ሚስት አገባ። ስሟም አድኒ ይባላል። ይህችውም የዳንኤል ልጅ የአባቱ እህት ልጅ ናት። ለእርሱም ሚስት ልትሆነው አገባት። በዚህም ሱባኤ በስድስተኛው ዓመት ወንድ ልጅን ወለደችለት። ስሙንም ማቱሳላ ብሎ ጠራው። ከዚህም በኋላ ከአምላክ መላእክት ጋር 6 የኢዮቤላስ ዘመኖችን ኖረ። በምድርም ያለውን ሁሉ በሰማይም ያለውን የፀሐይን ሥልጣን አሳዩት። ሁሉንም ጻፈ። ከሰው ልጆች ጋር በኃጢአት አንድ ሆነው በደል በሰሩት በትጉሃንም አዳኘባቸው። እነዚህ ከሰው ልጆች ጋር ይረክሱ ዘንድ በግብርም አንድ ይሆኑ ዘንድ ጀምረዋልና። ሄኖክም በሁሉ ላይ አዳኘባቸው። ከሰው ልጆችም መካከል ተወሰደ። ለጌትነትና ለክብርም ወደ ኤዶም ገነት ወሰድነው። እነሆ እርሱ በዚያ የዘላለም ቅጣትንና ቁርጥ ፍርድን የአዳምንም ልጆች ኃጢአት ሁሉ ይጽፋል። ለሰው ሁሉ ልጅ ያሰማ ዘንድ ቁርጥ ፍርድንም እስከሚደረግባት ቀን ድረስ የሰውን ሁሉ ሥራ ይናገር ዘንድ እርሱ ለምልክት ተሰጥቷልና። ስለ እርሱ በኤዶም ምድር ላይ ሁሉ የጥፋት ውሃን አመጣ። እርሱም እግዚአብሔር የሚቀበለውን ዕጣን በሰርክ አስቀድሞ ዕጣን በሚቃጠልበት በተቀደሰው ተራራ ላይ አጠነ። ለእግዚአብሔር በምድር አራት ቦታዎች አሉትና እነዚህም የኤዶም ገነትና ደብረ ዘይት፣ ይህም ዛሬ አንተ በውስጡ ያለህበት ደብረ ሲናና ምድርን ለማንጻት በሚደረግ በአዲስ ፍጥረት የሚነጻ ደብረ ጽዮን ናቸው። ስለዚህም ምድር ከበደልና ከርኩሰት ሁሉ ለልጅ ልጅ ዘመን ትነጻለች። በ14ኛው ኢዮቤልዩ ማቱሳላ ሚስቱን አድናን አገባ። ይህችውም የአባቱ እህት ልጅ የአዝራኤል ልጅ ናት። በስድስተኛው ሱባኤ በአንደኛው ዘመን ልጅን ወለደ። ስሙንም ላሜህ አለው። በ15ኛው ኢዮቤልዩ በሦስተኛው ሱባኤ ላሜህ ሚስት አገባ። ስሟም ቤቴናስ ይባላል። ይህችውም የአባቱ የእህት ልጅ የበራኪኤም ልጅ ናት። ሚስት ትሆነው ዘንድም አገባት። መጽሐፈ ኩፋሌ ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።